السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? እኔ ሰላም ነኝ አልሐምዱሊላህ። ለቻናሉ አዲስ የሆናችሁ subscribe፣ like፣ share በማድረግ ቤተሰብ ይሁኑ ላለው በአክብሮት አክብራችሁ ደግሞ ፈቅዳችሁ ወዳችሁ ደግሞ subscribe፣ like፣ share ለምታደርጉ ለምታበረታቱኝ እህት ወንድሞቼ جزاكم الله خير جزاء ብያለሁ። ምክንያቱም እኔ መክፈል አልችልምና አላህ ጀዛችሁን ይክፈለው ላለው ውዴቶቼ አበረታቱኝ። አብረን እንደግ እንደግ እንተዳደግ እንገዳደፍ ማለት ነውና ዛሬ እንግዲህ በሁለት ነገሮች መጥቻለሁ ማለት ነው። በአብርሽና በሩታ በጣም ተናድጃለሁ። እውነት ድራማ ተሆነ ወላሂ ብያለሁ። ሰቤ ብድግ አድርጌባቸው ነው የምሄደው ማለት ነው። በጣም እኔ ተሰምቶኛል ማለት ነው። የሰው ልጅ ያኔ ነፍሰ ጡር ሆኖ በአፍንጫው እየተነፈሰ ብዙ ነገሮች ችግር አሉ። ወልዶ የሚያሰው ያውቀዋል እና ብዙ ነገሮች አሉ። በዛን ሰዓት ያኔ ዛሬ በምትረዳበት ሰዓት እሷን ላሽ አድርጎ እሷን ጥሏት ሄደ ብቻ በጣም ከባድ ነው። ምክንያቱም እንደዚህ አይነት ነገር እኔ አላውቅም ያው ቂም በቀል ካልሆነ በስተቀር እንደዚህ አይደረግም ማለት ብዙ ያሳለፈ ሰው በፍቅር የቆየ ሰው እንደዚህ አይሰራም ማለት ነው። ምክንያቱም ዛሬ በአላህ እጅ ተይዛ ነው ያለችው እና ወልዳ እንኳ እስከምትገለግል ድረስ እንኳ ያለውን ነገር ማየት ይቻላል ማለት ነው። የሰው ልጅ ማለት ነው። እስኪ እንመልከት ደግሞ ብርቲን ማለት ነው። ብርቲ ምን እያለች
በምክንያት ነው የሚለውን እነግራችኋለሁ ማለት ነው። ለቤቴ አዲስ የሆናችሁ ብርቱካን 52 ሁለተኛው አየር ሶስተኛው እየጠበቅን ነው ምናምን እያላችሁ እያሳቀች ነበር። እና እኔ ዛሬ ይዤላችሁ እየመጣሁት ሁለቱ ተደባድበዋል እና አንደኛው ሆስፒታል ገብቷል። እኔ ስጋት ውስጥ ነው ያለሁት። ሆስፒታል ገብቷል ማለት ሁለቱም የአንድ ሰፈር ልጆች ነበሩ። ሁለቱም የአንድ ሰፈር ልጆች ናቸው። እኔ ምንም አይመለከተኝም። እኔ ምን መሰላችሁ? እኔ ሁለቱንም እኔ ይሻላልኩኝም እኔ አገባለሁ እናንተን አላኩም። ሁለቱንም እሻላልኩም። ይህ ነገሮች ግን በነገር በነገር ሁለቱ ሰዎች እኔ እንደሚያወሩኝ እነሱ በመሀል ጓደኛ ስላላቸው ተገናኙ ማለት ነው። እኔ ሁለቱንም አልፈልጋቸውም። ሁለቱንም የምፈልጋቸው ወንዶች አይደሉም። ገባችሁ? የኔ የምፈልጋቸው አይነት ወንዶች አይደሉም። አንቺ ምንድነሽ ና ምናምን እንዳትሉኝ። እኔ በራሴ የምፈልገው ወንድ አለ። እኔ በመልክ አይደለም የማምነው ማለት ነው። በመልክ ሳይሆን በአስተሳሰብ፣ በስነ ምግባር ነገ ምንድነው ያለው ነገ ደረጃው ምንድን ነው የሚለውን ነገር እሱን ነው። ነገስ እንዴት ነው አብረን ሰርተን የምንለወጠው ከዚህ ጋር የሚለውን ያንን አገናዝቤ በመልክ ሳይሆን መልክ ምንም ይምሰል፣ ገባችሁ? መልክ ምንም ይምሰል፣ ግን እንደዛ እኔን ካለሁበት የሚያስተዳድረኝ ሰው በቃ የተሻለ ህይወት ላይ ነገ አብረን ሰርተን የምንለወጥ የተሻለ ቦታ የምንደርስ እንደዛ አይነት ወንድ ነው እኔ የምፈልገው ማለት ነው። ስለዚህ አንደኛው በጣም ተጎድቷል። አንደኛው እስር ቤት ገብቷል። ለጊዜው ደብዳቤ አንደኛው እስር ቤት ገብቷል፣ አንደኛው ደግሞ ሆስፒታል ነው ያለው። እኔ በጣም ስጋት ውስጥ ነው ያለሁት። ይሄንንም ስራ እንዴት እንደምሰራውም እንደውም እኔ ሆኜ ነው እዚህ ጋ የተቀመጥኩት በአሁን ላይ ማለት ነው። ደግሞ በጣም ወፈር ያለው አሁን ኢትዮጵያ ተገባው ወፈርኩኝ ማለት ነው። ይኸው እያያችሁ ነው ቦርጭ ጠጡ ምናምን ማንነታቸው እና አያውቁም። በቃ ትቢት ትቢት ነው የሚያጫወታቸው ማለት ነው። በቃ ነገ ህይወት ምንድን ነው ያሳለፍኩት ህይወት ምንድን ነው ምናምን አይነት ሲጠጡ ትቢት ትቢት ነው የሚያጫወታቸው። እኔ ከዚህ ሁሉ እኔ ነፃ ነኝ። እኔ ነኝ የቀደምኩት፣ አንተ በላይ ላይ ሄደህ ነው መጀመሪያ እኔ ነኝ ያወራኋት፣ አንተ በላይ ላይ ሄደህ ነው። በዛ ፌዝ ነው የተደባደቡት ማለት ነው። አላውቅም ምን የነገ ምን እንደሚፈጠርብኝ ምናምን አላውቅም። እኔ እውነት ስጋት ላይ ነው ያለሁት ማለት ነው። ስጋት ላይ ነው ያለሁት guys፣ ስጋት ላይ ነው ያለሁት። ምን ማድረግ እንዳለብኝ አላውቅም። እስኪ ንገሩኝ፣ ምን ላድርግ አሁን? እኔ ወዴት ልሄድ? አሁን እኔ እዚህ ጋር ተከራይቼ እኔ ስራ መስራት የለብኝም። እኔ እነሱ ጋር አልሄድኩኝ፣ የእነሱን ብር አልበላሁኝ፣ እኔ ይሻላልኩኝ፣ እነሱን ኮሚሽን አልወሰድኩኝ። እኔ ከሁሉም ነፃ ነኝ ማለት ነው። ገባችሁ? ከምንም ከምንም እኔ ነፃ ነኝ። እኔ ምንም የሚያነካካኝ ነገር የለም። አሁን ላይ ግን ያ ልጅ በእኔ ምክንያት እንደዛ ስለሆነ የእሱ ቤተሰቦች የሆኑ ነገር ያደርጉኛል ብዬ እኔ ስጋት ውስጥ ነው ያለሁት። ገባችሁ? እኔ በጣም ስጋት ውስጥ ነው ያለሁት። ከምሬ ነው የምላችሁ። ከስደት መጥቼ ደግሞ እዚህ ጋር ብቻዬን ሆኜ መስራት ማለት ብቻ ሆኖ መስራት።
እሺ ብርቱካንዬ የኔ ቆንጆ እያስፈራሩኝ ነው፣ ስራ መስሪያ ያጣሁ እንደ ይሄ ወጠጤ ሁላ ዶረረኝ እያለች ነው። ብርቴ ስታስቢው አረቄ ጠጥተው አይደባደቡም ትይ ነበር እንዴ? አረቄ ጠጥተው እማዬ አይንሽን ጥርስሽን እያሉ ምንሽ ላይ ቀረ እያሉ፣ ጉጭ ጉጭ ያለ ነው ጡቷ እንዴ ዳመና እያሉ እየተመለከቱ እናቴ እንቁልልጭ ነው ምንድን የሚባለው ምንድን ነበር የሚባለው? ስለዚህ በርቴ ምን እያልሽ ነው እንዴ? ያ ሁለታው ልጆች የተደባደቡ እያልሽ መሰለኝ እንዴ? አይ የመጀመሪያው እኮ የዲመጫጩት ይመስላል ገና የዲመጫጩት አይኑን ያልገለጠ የዲመጫጩት ነው የሚመስለው። እንኳን ለትዳር ቀርቶ አይደለም ለምንም አልደረስም ገና ነው። ምን አውቆ ያም ደግሞ የውሻ ቡችላ ይመስላል ገና አይኑን ያልገለጠ የውሻ ቡችላ መስሎ አሁን አንቺን ይመኛሉ። አንቺ ሆዬ አይ ልታሳድጊያቸው ነው ወይስ ምን ልታረጊያቸው ነው? ነው አሳድጊ ሊሉሽ ነው ወይስ ቤት ሊመሩ ትዳር ሊመሩ ነው? እንዲህ እቃቃ ጨዋታ መሰላቸው እንዴ? ታረብ ሀገር እርሽ ሲሏቸው ብር ያላቸው መሰላቸው እንዴ? ኧረ ቀኝ ለማንኛውም ማለት ነው አረቄ ጠጥቶ ተርስ መደባደቡ ምን ይቀራል ብላችሁ ነው። ሲቀጥል ደግሞ ማለት ነው እንዴ የእናቱን ተናቱ ጎተራ ዘርፎ ሽጦ ሄዶ መጥቶ አረቄ ይጠጣል። የአባቱን በግ ሽጦ ሄዶ አረቄ ይጠጣል። የእናቱን እንቁላል ሽጦ አረቄ ይጠጣል። ሰርቶ እኮ አይደለም የሚጠጣው። እንዲህ አስባችሁታል? እንዲህ አሁን በነዛ ልጆች እድሜ አሁን ዛሬ በእነሱ እድሜ አረቄ ቦታ ሲገኙ ነውር አይደለም? ነውር አይደለም እንዴ? የዚህን ያክል ማለት ነው። ኧረ ምን አይነት ጉድ እኮ ነው የፈላ ኢትዮጵያ ላይ። ለማንኛውም የኔ እሙሙ እናቴ በቀላሉ የምትገኝ አይደለችም። የኔ እሙሙ እንዲህ በቀላሉ የምትገኝ ዕቃ አይደለችም። እንዲያው ዝም ብለህ ሩጬ መጥቼ ሩጬ አገኛታለሁ ብለህ ተመንከሳስተሃል በይው ማለት ነው። ሀቂቀትም ማለት ነው። ምክንያቱም ምራቁን ያልዋጠ እናቴ ያስተካክሉ። ኦሆይ እንኳን ትዳር ቀርቶ ላዳር አይሆንም ማለት ብርቲ ዝም በያቸው። ኧረ ስንት ነገር አለ ዙሩ አንቺ ማንም ይነካሽ። ሀቂቀት እውነት ተሆነ ልንገርሽ፣ ማንም ይነካሽ፣ ማንም ይነካሽ። ልጃቸው መጣብሽ እንጂ አልርሽባቸውም እኮ ሀቢብቲ። ልጆቻቸውን እዛ መቅጣት ያለባቸው መቆንጠጥ ያለባቸው እነሱ ልጃቸውን በስነ ስርዓት በስነ ምግባር ማሳደግ ያለባቸው ራሳቸው እንጂ አንቺ አይደለሽም ማለት ነው። ለማንኛውም ጠብቁ። ልጆቻቸውን መቅጣት መቆንጠጥ ያለባቸው እነሱ እንጂ አንቺ ምንም እንትን የለብሽም ማለት ነው። አልሄድሽባቸው የምትሰሪበት ቦታ መጡ፣ ለራሳቸው ተከታከቱ። አንቺ የራስሽ መስፈርት አለሽ፣ የራስሽ የምትፈልጊው ይኖራል፣ የራስሽ አለ የኔ ብለሽ የምትይውን ሰው እንጂ አንቺ የኔ ብለሽ ወይም ወዳቸዋለሁ ወይም እንትን ብለሽ አይደለም። ስለዚህ ራሳቸው ወደው ተደባደቡ ድረስ እናከቱ ይናከቱ። በቃ አንቺ ጀጃፍሽን ዘግተሽ ተቀመጪ። አስለን አንቺ ፊት አትስጫቸው ማለት ስራ እስከሆነ ድረስ የምትሰሪው ፊት መስጠት አስፈላጊ አይደለም ማለት ነው። ስራሽን አርፈሽ መስራት የአንቺ ፈንታ ነው። ታገር የምትወጣሽው እንጀራ ፍለጋ እስከሆነ ድረስ አሁንም ሀገርሽ ላይ እንጀራ ፍለጋ እስከሆነ ድረስ ስራ የጀመርሽው፣ ስለዚህ ስራና ስራሽን ብቻ አተኩረሽ መመልከት ያለብሽ ያንቺ ነው እንጂ የፈለገ ነገር ቢሆን ምንም እንትን የሚልብሽ ነገር የለም ማለት ነው። ምክንያቱም እንዴ ሁሉም የራሱ እንትን ፍላጎት አለ፣ ሁሉም የራሱ ምኞት አለ። ስለዚህ እነሱ ስለወደዱና እነሱ ስላፈቀሩ አይደለም ሀቢብቲ አላት ብለው እንጂ ባይኖርሽ ኑሮ አጠገብሽ የሚደርስ የለም ማለት ነው። ለማንኛውም እንደኔ እኔ ምን እንደምል ብቻ አላውቅም ማለት ነው። ዙሮ እንደኔ በራሴ በበኩሌ ያኔ የተሻለ ነገር ስራ ብትሰሪ የተመረጠ ነበረ። ይህም ስራ ደግሞ ያዋጣኛል ብለሽ ደግሞ ከመረጥሽ ደግሞ ይሄ ስራ ትዳር ላለው ሰው ወንድ አለበት ሲኖርበት እንጂ እንዳንቺ አይነቱ አላጤ።
እኔ የምላችሁ ነገር ማለት ነው። እኔ የምለው ስንቶቻችሁ ናችሁ ከአረብ ሀገር ስትሄዱ እኔ ወድሃለሁ እኔ አፈቅረዋለሁ እያላችሁ እሰው ባል ላይ ኩክ የምትሉት ማለት ነው። ሀቅ ሀቋን እናውራ። ብርቱካንስ ነጭ ነጯን ተናገረች እዚህ ላይ ማለት ነው። ስንቶቻችሁ ናችሁ የቅመሞች የሰው ባል እያማገጣችሁ 40,000 ብርና ቶሎ ነው እሰጥሃለሁ ሞባይልሽ ማን አንዲቱንማ ልንገራችሁ ማቁን አንዲቱ የሰው ባል እኮ ነው የሰው ባል ናሶሮ ሞቱልህ ከርኩልትልና ተወሎ አዲስ አበባ ይዞ ትመጣለች። ሚስቱን ጥሎ እሱም ደግሞ ለጥቅሙ ነው ጥሎ መጣ። ልጅ ያለው ሚስት አለው። የሰው ባል እኮ የሰው አባት እኮ ያመጣችው 40,000 ብር ሞባይል፣ ይሄ አይፎን ሞባይል፣ በዛ ላይ ደግሞ ምን የመሰለ ብር ምን አለ አንገቱ ላበተችላትና አሸምቦሌ አሸምቦሌ አንድ 15 ቀን አሸምቦሌ ያሉና መጨረሻ ላይ ሁሉንም እጁ ሲያደርግ ወላሂ እላችኋለሁ ሀቂቀትን እንዲያው እናትዬ ሁሉንም እጁ ሲያደርግ ስልኩን ለምለምለምለም አድርጎ የት አገሩ ላሽ እሷ በዛ በቀጠቀጥ በዚህ በቀጠቀጥ በዛ ሸምቦሌ ብትል በዚህ